በሕይወትህ ላይ፣ በራስሽ ዙሪያ፣ በስራችሁና ኑሯችሁ ሁሉ ለውጥን ትሻላችሁ። ግን ደግሞ ድፍረት አጥታችኋል። ፍርሃት፣ መጠራጠር፣ ይሉኝታ፣ ተስፋ መቁረጥ፣ ስንፈት፣ ወላዋይነት በውስጣችሁ ሰርጸው የምታስቡትንና እንድትሆኑት የምትመኙትን እንዳትሆኑ እክል ሆነውባችኋል። ከስራ ጎን ለጎን በረፍት ሰዓታችሁ መኪና ስታሽከረክሩ፣ ቁርስ ስታዘጋጁ፣ ሻወር ስትወስዱ ከማህበራዊ ሚዲያ አውታሮች ቅኝታችሁ መልስም ሆነ እንዲሁ በቁም ነገር ንቁ ንስርን ብትሰሙ ከልባችሁ መሻት ጋር ትገናኛላችሁ። ንቁ ንስርን ያደመጡ ይነቃቃሉ። ቻናላችን subscribe በማድረግ ቤተሰብ ይሁኑ። የምትወደውን ስራ። ስኬታማ የሆኑ ሰዎች የሚተገብሩት የሚወዱትን ስራ ነው። ስራውን ሲያከናውኑ እንደ ጥበብ ስለሚያዩት እርካታን ይጎናጸፉበታል። ምንም አይነት ክፍያ ባያገኙም እንኳን ስራውን ከመስራት አይታቀቡም። ምክንያቱም የደስታቸው ምንጭ፣ የመዝናናት መስካቸው ስራቸው ነው። ስለዚህ ይህንን ጥያቄ መልሱ። አንተ የገንዘብ ችግር የለብህም እንበል፣ ምን ስራ መስራት ትፈልጋለህ? ምላሹን ለራስህ ስጥ። ለአብነት የ1 ሚሊዮን ዶላር ሽልማት አሸናፊ ሆንክ እንበል፣ ምን ታደርጋለህ? በጣም ብዙ ሰዎች ይህንን ገንዘብ ካሸነፍኩ ይላሉ። በምላሻቸው አሁን እየሰራው ያለውን መስክ እርግፍ አድርጌ ለቅቄ እወጣለሁ የሚል ነው። እዚህ ላይ በሰዎቹ ሕይወት ዙሪያ ታላቅ አደጋ ያንዣብባል። ምክንያቱም ሰዎች ስራቸውንም ገንዘባቸውንም አልፎ ሕይወታቸውንም ሊያሳጣ የሚችል እንደሆነ አልተረዱምና። ስኬት የኋልዮሽ አሻራ ነው። ያንተን ልዩ ችሎታ ለይቶ ለማውጣት ከሚረዱህ ነገሮች ውስጥ ቆም ብሎ የኋላ የህይወት እርምጃን ማጤን ዋነኛው ነው። ቀደም ካሉት ዓመታትህ ምን አይነት ክንዋኔዎች ናቸው ታላቅ ውጤት ያስመዘገብክባቸው፣ የተሸለምክባቸው? በትምህርት ገበታ እያለህ የትኞቹ የትምህርት አይነቶች ነበር በጣም ተወዳቸው የነበሩት? የትኞቹ ነበሩ ደጋግመህ ጥሩ ውጤት ታስመዘግብባቸው የነበሩት? አንተ ሁሌ ልቀህ ልትገኝ የምትችልበት መስክ እጅግ የምታደንቀውና የምትማረክበት መሆን ይኖርበታል። እጅግ ያንተን ትኩረት መሳብ የሚችል መሆን አለበት። ያንተን ፍላጎት ያቀፈ፣ አንተም እጅግ የምትሳብበትም መሆን ይኖርበታል። ከነዚህ ሙከራዎች ውስጥ አንዱ ላንተ መሆን አለመሆኑን ለመፈተሽ አንተ በመስኩ ዙሪያ ትምህርትህን እያሳደግክ ነው? በመስኩ ዙሪያ የተጻፉ መጽሐፍንስ ታነባለህ? በጉዳዩ ዙሪያ ትወያያለህ? የሚለው ምላሽ ይሰጥሃል። ያም ብቻ አይደለም። በዚህ መስክ ስኬታማ ስለሆኑ ሰዎች አድናቆት አለህ ወይ? እነዚህን መመለስና ፈለጋቸውን የተከተልካቸውን ስኬታማ ሰዎች በይበልጥ በማቅረብ በመረዳት ብዙ መስራት ይቻላል። ወደ ልጅነት ዘመንህ ተመለስ። ቅድም እንዳስቀመጥከው የወደፊት ዕጣ ፈንታን ለመረዳት የሚረዳህ ቁልፍ ሚስጥር የኋልዮሽ ሕይወት ወደ ኋላ ሄዶ መመልከት ነው። በተለይ ከ7 ዓመትህ እስከ 14 ዓመትህ ድረስ እጅግ ትደሰትባቸው የነበሩ ዘመናትን በማሰብ፣ ምክንያቱም በዚህ የዕድሜ ዘመን የፈለግከውን እውቀት፣ ትምህርት ለመከታተል ትችላለህ። አስታውስ፣ በዚህ የዕድሜህ ክፍል ወቅት እጅግ የሚያስደስትህ ክስተት ምን ነበር? የኋላህን ማስታወስ የማትችል ከሆነ ቤተሰቦችህ፣ ታላላቆችህን ጠይቅ። ምክንያቱም እነሱ ሁሌም አንተ በዚህ ዕድሜ በነበርክበት ዘመን ያስታውሰዋልና። አንድ ሰው ነበረ የሚፈልገውን በመስራት ህልሙን የኖረ፣ ስኬቱን ያጣጣመ። ከ7 እስከ 14 ዕድሜ ክልል ሳለ ጀምሮ ሞዴል አውሮፕላኖችን መገንባት፣ መስራት ይወድ ነበር። በዚህ ዕድሜው በቀን ከሚያሳልፈው ረጅም ሰዓት የእነዚህን ሞዴል አውሮፕላን በመቅረጽ ነበር። ከዚህ በኋላ ይህ ግለሰብ አውሮፕላኖችን በትናንሽ ሞተሮች መስራት ይጀምራል። ዕድሜው እያደገ ሲሄድም በርቀት መቆጣጠሪያ የሚሰሩ ትልልቅ አውሮፕላኖችን በመስራት በሚኖርበት ሀገር ለውድድር መቅረብ ቻለ። ከዚህ በኋላ የሁለተኛ ደረጃ ትምህርቱን እንዳገባደደ ዩኒቨርሲቲ ተከታትሎ በአውሮፕላን ምህንድስናና በኢንጂነሪንግ ዲግሪውን አገኘ። አሁን ይህ ሰው የሶስት ሜጋ ኩባንያዎች ባለቤት ነው። በአንዱ ኩባንያ ትንንሽ አውሮፕላኖችን ዲዛይን ያደርጋል። በሁለተኛው ኩባንያ የተመረቱትን አውሮፕላኖች ለሽያጭ አገልግሎት መስጫ ማዕከል አድርጎ፣ በሶስተኛው ኩባንያ ደግሞ ለአውሮፕላኖች መጠገኛ ማዕከል አድርጎ ይሰራበታል። ግለሰቡ ሲናገር አንድ ቀን ስራ ሰርቶ እንደማያውቅ ነው። ከህፃንነት ዕድሜው ጀምሮ የነበረው ህልሙ፣ ምኞቱ፣ ፍላጎቱና ሁለንተናው መዝናኛው፣ መደሰቻው የነበረውን መስክ መምራት በመቻሉ እረፍት ሲፈልግ ወሬው፣ ንባቡ፣ ዝንባሌው እርሱ ስለሆነ እንደ ስራ ያልቆጠረው መስክ እጅግ ስኬታማ፣ የተዝናና ህይወት የሚመራ፣ በስኬት አቀበት ላይ የሚናኝ ሰው አድርጎታል። በዚህ አቀበት ላይ እያለ ዕድሜው ገና 35 ዓመት ብቻ ነበር።
ስለዚህ ልጆቻችን ከ7 እስከ 14 የዕድሜ ክልል የሚኖራቸውን ዝንባሌ በአትኩረት መገንዘብ ቢቻል፣ እገሌ የሚባል ልጄ ከ7 እስከ 14 ዓመቱ ይህን ይወድ ነበር፣ ይህን ይጠላ ነበር ብለን በወረቀት ብናሰፈር ለልጆቻችን የወደፊት ራስን ፍለጋ ጥያቄ ላይ ፍቱን ምላሽ መስጠት እንችላለን። ሌሎችን አክብር፣ ምክርን ስማ። ታዋቂው ደራሲ ብራያን ትሬሲ እንዲህ ይላል። ከጥቂት ዓመታት በፊት ምን አሰብኩ መሰላችሁ? ከዚህ በኋላ እኔ ለእኔ በፍቅር የምወደው ስራ ምን ይሆናል የሚል ነበር። ምክንያቱም ያኔ የነበርኩበት ስራ ኢኮኖሚው ተሽመድምዶ ወደ ማብቂያው ደረጃ ላይ ነበርና ጥርጣሬና ፍርሃት፣ መረበሽና መርበድበድ ብርኬን አራደው። በዚህ ጊዜ በጣም ቅርብ የሆነን አብሮ አደግ ጓደኛዬን ከዚህ በኋላ ምን ብሰራ ይሻላል? እስኪ ምክርህን ለግሰኝ አልኩት። አብሮ አደጌም ምን አለኝ መሰላችሁ? በአዎንታዊ ጎን የመለወጥ ክህሎት ስላለህ አስተማሪ ብትሆን የተሻለ ሳይሆን አይቀርም ብሎ ነገረኝ። አብሮ አደጌ ይህንን ሲለኝ እጅግ ተበሳጨው። በሱ ሳይሆን እድል ፋንታዬ የተጣመመ መሰለኝ። ምክንያቱም እሰራው ከነበርኩበት ሙያ እጅግ በተቃራኒ ጎራ የተሰየመ የሥራ ክፍል የተነበየብኝ መሰለኝ። ታየኝ እኮ እኔ መምህር ሳለሁ በመቶዎች ለሚቆጠሩ ወይም በሺዎች ለሚቆጠሩ እውቀት ስለግስ፣ ሳካፍል፣ ስረዳ መሄድ የምችለው ግራ ብቻ ሳይሆን የግራ ግራ ገባኝ። ኋላ ላይ የተረዳሁት አንድ ነገር ቢኖርና ለሰዎች ሕይወት መለወጥ አውደ መሰረቱ በፊትህ ላይ ያለውን ጉድፍ ጓደኛህ እንጂ አንተ አታየውም የሚለው ነው አለ። ስለዚህ በአካባቢያችሁ ያሉ ወዳጆቻችሁ ደጋግመው የሚነግሯችሁ አስተያየት እንደ ደራሲው ብሪያን በቁጣ ከመመልከት ይልቅ እንደ መልካም አጋጣሚ መፍጠሪያ እርከን አድርጋችሁ ቁጠሩና ተጠቀሙባቸው። የልብህ ምኞት ምንድን ነው? ሰው ሆነህ ወደዚች ምድር ስትፈጠር የተሰጠ ቀና አካሄድ የልብህን ጽኑ ምኞት ፈጽም ነው። ብታምንም ባታምንም ይህንን ተግባር ለመፈጸም ችሎታ የሚኖረው ሌላ አይደለም፣ አንተና አንተ ብቻ ነህ። ምክንያቱም ይህንን ክስተት እውን ለማድረግ የተፈጠርክ ከልጅነትህ ጀምረህ የተቃኘህበትን ፈለግ ሕይወትህን ካንተ በቀር ሊረዳ የሚችል የለምና። የልብህ መሻት የሕይወት ቁልፍ ናት። መሻትህ ከልጅነት ጀምሮ አብሮ የሚያድግ የሚኖር እስክታልፍም ድረስ የማይለይህ ጽኑ ፍላጎትህ ነው። የመሻትህን ፈለግ ከተከተልክ መቼም ስኬታማ ነህ። አሊያም ደግሞ በሕይወትህ መሻትና በአንተ ተቃርኖ መካከል በሚኖረው ተፈጥሯዊ ግጭት ያልተሳካለት ከንቱ ስራ ፈት እየተባልክ ከመኖር ወደኋላ አትልም። ዓለም ትልቅ መነጽር ነች። ምክንያቱም አንተ የምትሆነውን ሁሉ ቀርጻ ታንጸባርቅልሃለችና። አንተ አፍቃሪ ከሆንክ የዘራኸውን ታጭድባታለህ። ተግባቢ ረዳትም ከሆንክ እንዲሁ። ባጭሩ ዓለም የዘራኸውን የምታጭድባት ማሳ ነች። እስኪ አንዳንድ ቁም ነገሮችን ላስታውስህ። ብትሰራው ደስ የሚልህ ምንድን ነው? ምን አይነት ተግባሮች ናቸው ስሜት የሚሰጡ ስትከናወናቸው ቀለል የሚሉህ? በአንድ ሙያ ላይ የተዋጣልህ ባለሙያ ብትሆን ያ ሙያ ምን ሊሆን ይችላል? አሁኑኑ ማቀድ ጀምር። በዚህ ሙያ ላይ ለመስራት ጊዜው አሁን ነው። በምትሰራው ስራ ምን አይነት ውጤት ትጠብቃለህ? ከ1 እስከ 10 በዝርዝር አስቀምጣቸውና በእያንዳንዱ ዝርዝር ለውጤቱ መሳካት ያለህን ችሎታዎች አጢናቸው። በሕይወትህ ብሆን የምትለውን ችሎታህን በማወቅ መስራት ብትችል ያ ልዩ ተሰጥኦህ ምን ሊሆን ይችላል? ልሰራው እችላለሁ፣ ልታወቅበት እችላለሁ፣ ከሌሎች የተለየ እኔ ጋር አለ የምትለው ተሰጥኦህ ምንድን ነው? በቀን ውሎህ ውስጥ ልታደርገው የሚገባህ አንድ ነገር ምንድን ነው? ለድርጅትህ፣ ለራስህና ለማህበረሰብህ ምን ያህል ፋይዳ ይኖረዋል ትላለህ? የልብህን መሻት ለይተህ እወቅ። በዚች ምድር አንድ ነገር አድርጌ ማለፍ አለብኝ ካልክ ስትኖር ልታደርገው የምትችለው ነገር ምንድን ነው? እሱን ለይተህ ማወቅ አለብህ። መልሱን ለራሳችሁ መልሱ። ውስጣችሁ በሚነግራችሁ መሰረትም ወደ ተግባር ግቡ። መልካም መልካሙ ሁሉ ይግጠማችሁ። ለዛሬው አበቃን። በቀጣይ የንቁ ንስር ዝግጅቶች ደግሞ ይበልጥ የምትወዷቸውን በአስተሳሰብና ሕይወታችሁ ላይ በጎ ለውጥ የሚያመጡ ሀሳቦችን ይዘን እንመለሳለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን አይርሱ። ቀጣይ የንቁ ንስር ዝግጅቶችን ስንለቅ መልእክት እንዲደርሳችሁ የደወል ምልክቷን መጫናችሁንም አትዘንጉ። ንቁ ንስርን ያደመጡ ይነቃቃሉ። ንቁ ንስር።